ዩጊት በድጋሚ ጃንና ሳኔምን ለመለየት የቻለውን በሙሉ እያደረገ ነው ያለው። ነገር ግን ሳኔምና ጃን እየበለጠ በጣም እየተቀራረቡና እየተነፋፈቁ እየመጡ አስቸግረውታል። ሳኔም ዩጊትን መቼም ቢሆን የጋብቻ ጥያቄው እንደማትቀበለውና ከዚህ በኋላ እርስ በርስ መታየት እንደሌለባቸው ነግረዋለች። በጣም ተናደው፣ ነገር ግን አሁንም ቢሆን ተስፋ አልቆረጠም፣ ትቷት ይሄዳል። ሳኔም በውጭ በኩል ጋደም ብላለች። ጃን ወደ እሷ እየቀረበ ነው ያለው። ቀስ ብሎ ተጠጋ፣ እየተጠጋ እየተጠጋ በመጨረሻ ወደ እሷ ቀርቦ ዝም ብሎ ያያት ጀመረ። ከዛ አንገቷ ላይ ከዚህ ቀደም ጣቷ ውስጥ እያጠለቀላትን ቀለበት በአንገት ሐብል ውስጥ አርጋ አስራው ነበረ። ገረመው። ዝም ብሎ ቀለበቱን እያየው እያለ ድንገት ነቃች። ጃን ምን ታደርጋለህ እዚህ ስትለው ነበረ። ዝም ብዬ ያው ይበርድሻል ብዬ እኮ ነው የመጣሁት። ውጪ ውጪ ተኛለሽ እንዴ አንቺ? ቆይ ልደርብልሽ የሆነ ነገር እያለ ይደርብላት ጀመረ። አዎ ዝም ብዬ እኮ እንቅልፍ ጣለኝ እንቅልፍ ጣለኝ ትሏለች በደንብ እየለባበሰች። ታዲያ ከዋክብቶቹ አያማምሩ? በጣም ያማምራሉ። ከተማ ቢሆን እኮ የከዋክብት እኮ አይታይም እኮ። ታዲያ የሆነ ጥያቄ ነበረኝ። ምናልባት የሆነ የኔ የሆነ ነገር አንቺ ጋር አለ፣ ምናልባት በደንብ እየጠበቅሽው ያለ እኔን የምታስታውሽበት በኋላ ብናፍቅሽ ምናምን ነገር የምትጽናኝበት እያለ ጠየቃት። ምን ሊኖር ይችላል? ምን አለ ትለዋለች። የአንገት ሐብሏን ወደ ውስጥ እየከተተችው ነበረ። እኔ ተረጋግቻለሁ፣ እኔ ደህና ነኝ፣ ምንም ያሳስብ የሚያስጨንቅ ነገር የለም ትለዋለች። ከዛ እሱንም ቢሆን ተመሳሳይ ጥያቄ ጠየቀችው። እሱ በዚህ አጋጣሚ እየዋሸችው እንዳለ ያውቃል። ከዛ ተመሳሳይ ጥያቄ እሷም ስትጠይቀው ሻሿን ለማዳን ብሎ ወደሚቃጠለው እሳት ቤት ውስጥ ገብቶ ነበረ። ኪስ ውስጥ ወደኋላ ሲከት አይታው ነበረ። ተመሳሳይ ጥያቄ ስትጠይቀው የለም አላት። ሁለቱም እንደዚህ ተሿሹ። ከዛ በኋላ ደህና እደሪ ብሏት ሄደ። ከዛ በኋላ ቀለበቷን እየተመለከተች ታስብ ጀመረ። በሌላ በኩል ኤምሬ እንዲሁም ሌላ ለብቻቸው አንድ ላይ ሆነው ጥሩ ጊዜ እስካሁን ድረስ ማሳለፍ አልቻሉም። ማታ ላይ እሱ አልጋ ላይ ጋደም ብሎ መጽሐፍ ያነባል። ሌላ በስራ ተጠምዳለች። ወይኔ አምላኬ ወይ እኔ እስካሁን ድረስ ሞከርኩኝ ሞከርኩኝ ይሄ ነገር ሊመጣልኝ አልቻለም ስትል ነበር። የኔ ፍቅር አይበቃም እያላን ነበር። በጣም ይቅርታ ረበሽኩ አይደለ ትለዋለች። አይ በቃሽ ለዛሬ በቃ እያላት ሁለቱም ወደ እንቅልፋቸው እየሄዱ ነበረ። ጃን ግን ተረጋግቶ መቀመጥ አልቻለም። ቀጥታ ድጋሚ ወደ ሳኔም መጣ። ሳኔም እንቅልፏን ተኝታ ነበር። አይኗን ጨፍናለች። ቀስ ብሎ አንገቷ ላይ የነበረውን የአንገት ሐብል እያወለቀው ነበረ። ድንገት ጣቱን እየያዘችው ነው። ደነገጠ። እንደምንም ቀስ ብሎ ካስለቀቀ በኋላ የአንገት ሐብሏን በዚህ መንገድ ወስዶባት ይሄዳል። ኤምሬ በጠዋት ወደ ጃን እየደወለ ነው ያለው። ጃን እየሮጠ ነበረ። ታዲያ ኤምሬ እንዴት ነው ስራ? ታዲያ ይኸውልህ ወንድሜ ግን እርግጠኛ ነህ ገንዘብ አያስፈልግም ይሄ ስራ ይሆናል ሲለው ነበረ። አዎ ወንድሜ ይሆነኛል ይሆነኛል፣ ችግር የለም ችግር የለም፣ በእኔ ተማመንብኝ። በአሁኑ በራሴ መንቀሳቀስ ፈልጋለሁ። ለሌላ ቃል ገብቼላታለሁ። ታዲያ አንተስ እንዴት ነው ቮልካን ደውሎ የነገረ ነገር አለ ይለዋል። መርማሪው ያሳወቀኝ ነገር አለ፣ ብዙም በቂ አይደለም፣ ግን እስቲ ከዚህ በኋላ እየተከታተለ እንደሚያሳውቀኝ ተስፋ አረጋለሁ። ያው የዩጊትን ትክክለኛ መልክ ሳኔም በቀን በቀን የምታውቀው ይሆናል እያለው ሁለቱም ስልኳቸውን እያቋረጡ ነበረ። ከዛ በኋላ ቀጥታ ሌላ ወደሱ እየመጣች ነው። የኔ ውድ አላማረብኝም ብላ የለበሰችውን ቀሚስ ስታሳየው ነበር። በጣም ቆንጆ ሆነሻል እያለ እየደነቃን ነው። ከዛ ሳኔም ከእንቅልፏ በጠዋት አልተነሳችም እስካሁን። ድንገት ዴኒዝ መታ ቀሰቀሰቻት። ሳኔም እዚያ አደርሽ እንዴ ስትላት ነበረ። አዋው ዝም ብዬ ውይ ፀሐይ ለሞቅ እኮ ነው የመጣሁት፣ ቅርብ ጊዜ እኮ ነው የመጣሁት፣ ከዛ እንቅልፍ እንቅልፍ አለኝ ትላታለች። በቃ ታዲያ ነይ እንቀመጥ ፀሐይ ላይ ፀሐይ እንሙቅ ስትላን ነበረ። በዛውም አንዳንድ እንቅስቃሴ እናርግ ስትላት ኧረ እባክሽን አታስቂኝ በቃ መጣሁኝ ቆይ አንዴ ትላታለች። ጄጄና ሙዛፈር ወደ ውስጥ እየገቡ ነበረ። በዚህ ሰዓት ላይ ዴኒዝ ለሙዛፈር መልሳ ብዙ የፍቅር ምልክቶችን ስታሳየው እሱ ግን እየገባው ያለ አይመስልም። እየተነጫነጨባት ትቷት ይሄዳል። እነ ሜኩቬ ቁርስ ለመብላት ተቀምጠዋል። እሺ ዛሬ ምን ሆናችሁ ነው ያኮረፋችሁት ብላ ሜኩቬ ጠይቃለች። ኧረ እማዬ እኛ አላኮረፍንም፣ እስቲ ቁርሳችን በልተን ወደ ስራ እንሂድ እያሏ ነበረ። ኒያት አዲስ ቲሸርት ለብሶ መጥቷል። ከዛ ኢምሬ በጣም ያምራል ብሎ እያደነቀው ነበረ። ሜኩቬ ግን ጭራሽ ይልበስ አይልበስ ምንም የምታውቀው ነገር የለም። ግን ፊት ለፊቱ ናት የተቀመጠችው። ምን ባካችሁ በዚህ ኑሮ ምን እንደው ትላንትና ምን እንደተፈጠረ ነገ ምን እንደሚፈጠር ማን ያውቃል? በቃ ሁሉም ነገር እኮ ምንም የተለየ ነገር እኮ የለም፣ ተመሳሳይ ህይወት ውስጥ እኮ ነው ያለ ነው ስትል ነበረ። ከዛ ኒያት ገርሞ አያት። ተገርሞ ካያት በኋላ በቃ ልጆች እናንተ ምግባችሁን ብሉ እኔ ልሂድ ብሎ ተነስቶ ሄደ። እማዬ ምን ሆነሽ ነው ግን እንደዚህ የምትይው? በቃ እኛም ወደ ስራ እንሂድ፣ ቃል ግቢልኝ፣ በቃ በኋላ እንደዋወላለን ብላት ከተቀመጠችበት ተነሳች። ከዛ ልክ ሌላ እንዲሁም ኤምሬ ወደ ቤት እየገቡ እያለ ድንገት ኒያት መጣ። ኒያት ሌላ ከዚህ በፊት ስትጫወትባቸው የነበሩ መጫወቾችን አምጥቶ እያሳያት ነበረ። እነ ጄጄ ቁጭ ብለው ስራቸው ሊሰሩ ናቸው። ደሪያን መጣች። ደሪያን ከመጣች በኋላ ለሳኔም ክሬም ዛሬ ስም ያወጣሉ። ጃን የት ነው ያለው ብላ ደሪያን ጠይቃለች። ጃን እየመጣ ነው። እሺ ሁላችንም እንቀመጥ እየተባባሉ ልክ ጃንን እንዳየች ሳኔም ቀጥታ እጇን ወደ አንገት አስጠግታ ሀብሏን ስትፈልግ ሀብሏ የለም። ደነገጠች። ወዲያው ጠረጴዛ ስር ገባች። ፈለገችው፣ የለም። ወንበር ስር ፈለገችው፣ የለም። ጃን ያያታል። ሳኔም ምን ሆነሽ ነው ሲላት ነበረ። ምንም የሆነ ነገር እየፈለግኩኝ ምንም አያሳስብም፣ ችግር የለም እናንተ ቀጥሉ ትላችኋለች። ሀሳቧ ሁሉ ተከፋፈለ። ወደ ቤት መጣች። ቤት ከመጣች በኋላ ሁሉ ነገር ግልብጥብጡን አውጥታ ነበረ ስትፈልገው የነበረው። ጃን የእሷ ነገር እያሳሰበው መጣ። ሁማ በሌላ በኩል ትንሽ ጭንቀት ስላለባት ራሷን ዘና ለማድረግ የሆነ ቦታ መታለች። ከዛ ወደ ዩጊት ደወለች። Hello ሁማ፣ አቤት እየሰማኝ ነው ይላታል። ዩጊት ምንድነው text ስልክልህ አትመልስም፣ ስደውልልህም አታነሳም፣ ምንድነው ችግሩ ስትለው ነበረ። ሁማ ትንሽ እኮ busy ሆኜ ነው ምንድን ነው እያላን ነበረ። አይ ምን አዲስ ነገር አለ አላሳወከኝም እኮ ትለዋለች። ያው እንግዲህ ምን ሁሉም ነገር ያስጠላል፣ በቃ ሳኔም ከዚህ በኋላ እንዳላይህ ብላኛለች፣ ከዚህ በኋላ ለተወሰነ ጊዜያቶች አንገናኝም ይላታል። አሀ ጥሩ ነዋ ጥሩ ነዋ ታዲያ በቃ ይኸውልህ ዩጊት አንተ የቻልከውን በሙሉ አድርገሃል። በቃ ከዚህ በኋላ እጅን መሰብሰብ ነው ያለብህ። ለምን ከእንደዚህ ነገር ጋር ትታገላለህ ስትለው ነበረ። ይሄን ለማለት ከሆነ የደወልሽልኝ በቃ በቃ ስልኩን መዝጋት አለብኝ ብሎ ስልኩን ዘጋው። ከዛ ከመኪናው ወጣ። ተናዶ ያስብ ነበር፣ ተበሳጨ። ከዛም ወደ ቡሉት ነበር የደወለው። ቡሉት የዩጊትን ስልክ ለማንሳት ከነ ደሪያን እየራቀ ነበረ። ዩጊት እንዴት ነህ እያለ ቡሉት ሰላምታ ቀረበ። አዎ ቡሉት ባክህ እኔ እንኳን እናንተ ከዚህ በኋላ መምጣት አልችልም። ያው ሳኔም ትንሽ ታውቃለህ በእኔና በሷ መካከል ያለውን ነገር። እኔ ግን ያው የጃን ነገር ያስፈራኛል። እሱ ሰውዬ በቃ ያገኘውን ነገር አጠገቡ ዙሪያው ያለውን ነገር በሙሉ ከመጉዳት ውጭ ምንም የሚያውቀው ነገር የለም እና ምናልባት አንተ እባክህ ከጎኗ እንድትሆን ፈልጋለሁ እና አዳዲስ ነገር ሲኖር አሳውቀኝ ወይ እንገናኝ እንደ እያሉ ነበረ። ቡሉት ናሽ ከፈለክ እንገናኝ ይለዋል። ከዛ ዩጊት ወዲያው መኪናውን እያንቀሳቀሰ ነው። ሳኔም እስካሁን ድረስ ባሳ ተጠምዳለች። እስካሁን ድረስ የአንገት ሐብሏን እየፈለገችው ነው። የለም። ቤቱን እንደዚህ ምስቅልቅል አድርገው ድንገት ጃን መጣ። ሳኔም ምንድን ነው ቤት እየጸዳሽ ነው እንዴ ይላታል። ኧረ አይደለም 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 የሆነ ነገር እየፈለግኩኝ ነበር በቃ ብለው ልትሄድ ነበር። ድንገት ራስ አደናቅፏት ልትወድቅ ነበረ። እየያዛት ነው። እዚህ ጋር የሚገርም የፍቅር ትዕይንት እየተስተዋለ ነበረ። አይን አይኗን እያያን ነው። እሷን በጣም ወደሱ ቀርባ ነበረ። ያው ታውቃለህ የማስታወስ ብቃቴን፣ ስለዚህ የጠፋብኝን ነገር አገኘዋለሁ ብላ ዝም ብላ ትፈልግ ጀመረ። ኤምሬ እንዲሁም ሌላ ወደ ስራ እየሄዱ ናቸው እጅ ለእጅ ተያይዘው። ታዲያ ሌላ ዴቪት ምንድን ነው ሙዚቀኛ ለመሆን ነበር ልጅ እያለሽ ሀሳብሽ ይላታል። አዎ እንደዛ ነበር ሀሳቤ፣ art ውስጥ ብገባ ደስ ይለኝ ነበረ፣ ግን በቃ ትልቅ ልጅ አይደለሁ የመጀመሪያ ልጅ እንደመሆኔ መጠን ብዙ የሚያሳስቡ የሚያስጨንቁ ነገሮች አሉብኝ ስትለው ነበረ። ግን ታውቂያለሽ እኔ ከአንቺ ሁል ጊዜ አዳዲስ ነገር እንደተማርኩ ነው፣ ምን አይነት ምትገርሚ ሴት ነሽ እያለ ሲያደንቃን ነበረ። ሰዓት እየሄደባቸው ነው። ቶሎ ቶሎ መራመድ ጀመሩ። ኤምሬ መኪና የለውም። ሳኔም ስራዋን መስራት ሀሳቧን መሰብሰብ ተሳናት። ሀብሏን ያገኘችበት ቦታ ሁሉ ነው የምትፈልገው። አበባ ውስጥ፣ ሳር ውስጥ፣ ዛፍ ስር፣ ሁሉም ቦታ እየፈለገችው ነበረ። ስሙ እኔ የሚገርም ስም ልንገራችሁ፣ የክሬሙ ስም በቃ አስገራሚ ክሬም ብንለውስ ይላል ሙዛፈር። አረ ይሄ ቃል በጣም ተደጋገመ፣ ደግሞ ረዥም ነው። ሌላ ሌላ የለም እንዴ ይባባላሉ። ስም ማውጣት ከበዳቸው። እኔ ምልሽ ሳኔም ታዲያ ይሄ ስም ወደድሽው እያለች ደረን ጠይቃን ነበረ። አዎ እናንተ ስም አውጡ፣ ቀጥሎ ቀጥሎ ወድጄዋለሁ። ቆይ አንዴ ቆይ አንዴ busy ነኝ አሁን እያለቻቸው ነበረ። ጃን ይከተላታል። አሁንም በጣም ነበረ ደንግጣ መረጋጋት ተስኗት ስትፈልግ የነበረው ምን ያህል ለእሷ ትልቅ ነገር እንደሆነ እያሰበ ነው ያለው። በመጨረሻ የማታ ያደረችበት ቦታ አረፍ አለች። ቆይ ከዚህ ቦታ ማታ የትም አልሄድኩም ነበረ። አዎ ሳኔም በደንብ አስታውሺ፣ በደንብ አስታውሺ እያለች ከራሷ ጋር ስታወራ ነበረ። ሁማ ወደ እነ ሜኮቬ ቤት ሄዳለች። ከእነሱ ጋር ቁጭ ብላ እያወራች ነበረ። ከዛ ድንገት ሜኮቬ ሀባብ ይዛ መጣች። ሀባብ ስታመጣ ሜኮቬ እኔ ነገር አልበላም ማየትም አልፈልግም ከፊቴ ዞር አድርጊልኝ ስትላን ነበረ። ከሰዓታቶች በፊት ሜሪባን ወደ እሷ ቤት የላከችውን ሀባብ አስታወሰች። ከዛ ሜኮቬ እንደ እኔ ወዳ ደንግጭ እንደዚህ እንደ ይሄ እኮ ቆንጆ ምግብ ነው እያለቻት መቆራረጥ ጀመረች። ከዛ ለኒያት ሰጠችው። እኔ አንድ ነገር ልንገራችሁ፣ የልጅ ልጃችን ከመጣ በኋላ ማለት ነው እኔ አያቴ እንዲለኝ አልፈልግም፣ ሁማ ብሎ በስሜ እንዲጠራኝ ነው የምፈልገው ስትል ነበረ። ለምን ጸጋ እኮ ነው ምን ችግር አለው እያለ ኒያት ይጠይቃል። አይ እንደዚህ የሚባል ነገር የለም፣ ተው ተው፣ እንደዚህ ቀልድ አቁሙ እናንተ በማይቀለድ ቀልድ ነው የምትቀልዱት። እኔ ገና ነው እድሜ ይኸውላችሁ። አሁንም ቢሆን እነዛ ውብና ወርቃማ ጊዜያቶች ይናፍቁኛል በእውነት ግን እንደገና መመለስ አይቻል። ወይ ጉድ! ኒያስ ቲሸርት በነገራችን ላይ በጣም ያምራል፣ በጣም ቆንጆ ነው፣ ጥሩ color ነው የመረጥከው። ግን ታውቃለህ አንተም ያው የልጅ ልጅ ከመጣ በኋላ አያቴ ብሎ እንዲጠራ ማድረግ የለብም፣ ኒያት ብሎ ቢጠራ እድሜን ይገልጽልሃል ስትል ነበረ። ከዛ ሜኮቬ ምን ችግር አለው እያለች ስትስቅ ነበረ። ከዛ ኒያት በቃ እኔ ሱቅ ልሂድ ሳይረፍድብኝ በማለት ሄደ። ሜኮቬ እኔ ውድ ታዲያ አንቺስ ምን አሰብሽ? አይ እንደውኑ ሴቶች የዚህ ዘመን ሴቶች ልጅ ከወለዱ በኋላ ራሳቸውን ጣል ጣል የሚያደርጉን ነገር አለ። ጭራሽ ይሄ ልጅ ልጅ ከመጣ በኋላማ ትልቅ ሰው ምናምን መስለሽ ራስሽ እንዳታስቢው ገና ነው ወጣት ነሽ፣ ራስሽን ለመጠበቅ ሞክሪ ስትላን ነበረ። ማለት እንዴት ብላ ሜኮቬ ገርሟት በፈገግታ ስታያት ነበረ። ያው ምልሽ ጸጉርሽን ሜካፕ ምናምን ነገር አይንሽን ብትሰሪ ምናምን ጥፍርሽን እያለቻን ነበረ። አይ አይ እኔ እንደዚህ አይነት የቅንጦት ህይወት ውስጥ አልገባም፣ ተይ ተይ ተይ፣ እኔ ብር የለኝም አቅሜ አይፈቅድም ስትላን ነበረ። አይ ችግር የለም ነይ ነይ፣ እንደውም ገበያ እንሂድ ቆንጆ ቆንጆ ልብስ እንገዛለን፣ በቃ ነይ ተነሽ ተነሽ ብላት ቀጥታ ተያይዘው እየወጡ ነበረ። ቡሉት እነ ሳኔምን በስራ ያግዛቸው እንጂ ዩጊትንም ቀስ በቀስ ሊያማክረው ነው። ከተወሰኑ ጊዜ ደቂቃዎች በኋላ እንደሚገናኙ ተነጋግረው ነበረ። ሳኔም ደግሞ ሀሳቧን መሰብሰብ ከብዷታል። ከዛ መጣች። ከዛ በወረቀት ላይ ጃን ብላ ስም እየጻፈች ነበረ። ከዛ በኋላ ድንገት ነበር ጃን የክሬሙ ስም በቃ ሳኔም ይሁን እያለ ነበረ። ከዛ ድንገት ቀስ ብሎ እጇን ቀና አድርጎ ወረቀት ላይ የጻፈችውን ነገር ሲመለከት ጃን ይላል። ጃን ቀስ ብሎ እጇን ያስጠጋና ስሙን ወረቀት ላይ እያየ ቀስ ብሎ እጇን መያዝ ጀመረ። ጂጂ ይህንን ሲያይ በጣም እየሞቀው መጣና እዛው faint እየነቀለ ነበር ወንበር ላይ። ከዛ ወረቀቱን ተቀበላትና እሱ ደግሞ የሆነ ነገር አስተካከለ። በቃ የክሬሙ ስም ጃኔት ይሁን እያለች ነበር። እሷን ብትሆን እሷ እንደዚህ ስትል ነገር ግን ጃን ሳኔም ይሁን ጃኔት የሚለው ስም ይከብዳል፣ ለኢንተርኔት ከባድ ነው እያለ ሀሳብ መስጠት ጀመረ። በዚሁ ተስማሙ። ሳኔም ደስ አላት። ሜሪባንና አዚዝ አብረው ብዙ ስራዎችን እየሰሩ ናቸው። የሚሪባን ግቢ በጣም ሰፊ ነው። ሁለቱም አትክልቶችን እየኮተኮቱ ውሃ እያጠጡ አብረው እየዋሉ ነበረ። ከዛ ጃን መጣ። አባቱ ጭቃ በጭቃ ሆኗል። ታዲያ ኤምሬ ስራ እንዴት ነው ደወለልህ እያለው ነበረ። አዎ ደህና ነው፣ ደህና ነው ደውሎልኛል ብሎ ስለ ኤምሬ እያማከረው ነበረ። ታውቃለህ እንደዚህ አይነት የገንዘብ ችግር ውስጥ ወድቃለሁ ብዬ አስቤ አላቅም ነበር ይለዋል አዚዝ። አዎ አባዬ ልክ ነህ ልክ ነህ፣ ግን እኮ ያው ከፎቶግራፍ ውድድሩ የተሸለምኩትም ገንዘብ አለ። የሆነ ሆኖ ይህንን ችግር እናልፈዋለን አባዬ ምንም አትጨነቅ እያለ እየነገረው ነበረ። ሳኔ በጣም ጨነቃት። ከዛ ዴኒዝን አገኘቻት። ዴኒዝ የሳኔም ነገር አላማራትም። ሳኔም ዛሬ ቆይ ምን ሆነሽ ነው ብላ እየጠየቀቻት ነበረ። ይኸውልሽ የሆነ ነገር ልጠይቅሽ ነው፣ የሆነ ነገር መንገድ ላይ ወድቆ አይተሻል ስትላት ነበረ። ምን ብላ ጠይቀቻት። የሆነ ነገር ስትላት ነበር። የሆነ ነገር ማለት በማለት አሁንም ዴኒዝ እየጠየቀች ነው። ዴኒዝ ይኸውልሽ የሆነ ነገር አላገኘሽም ማለት ይኸውልሽ ይሄ ነገር ለእኔ ውድ ነው፣ በጣም ብዙ ዋጋ አለው እና ከእጄ እንዲወጣብኝ አልፈልግም እና አላገኘሽም ስትላት ነበረ። እንዴ ምንድነው የምትይኝ ሳኔም ስትላት ነበር። ተይው በቃ እባክሽ አንቺ አይገባሽም ብላት ትታት ሄደች ተናዳ። በሌላ በኩል ኤምሬ ስራውን እየሰራ ነው ያለው። ድንገት መኪና ሊገዙ የሆኑ ደንበኞች መጡ። ሲመጡ ስልክ ተደወለለት። ኤምሬ ከዚህ ቀደም የአባቱ ድርጅት ውስጥ እያለ የነበረው ነጻነት አሁን ያለው አይመስልም። ግን እንደዛም ሆኖ ስልኩን አንስቶ ጠጋ አለ። በዚህ ሁኔታ ግን አለቃው እየተበሳጨበት ነበረ። ከዛ አባቱ ነበር የደወለለት። Hello አባዬ ብሎ ኤምሬ ስልኩን አነሳ። ኤምሬ ስራ እንዴት ነው ታዲያ? ያው እኔና ሜሬባን መተህ ልናይ ነበረ እንዴት ነው ትችላለህ ሲሉ ነበረ። አዎ እችላለሁ እችላለሁ አባዬ በቃ እያለው ድንገት አለቃው መጣ። አቶ ኤምሬ ደንበኞችን ብታስተናግድ ደስ ይለኛል እያለው ነበረ። ኤምሬም እሺ ብሎ ተከትሎት ቀጥታ ወደ ደንበኞቹ እየሄደ ነበር። ተናደደም። ጃን አሁንም ቢሆን ከነ ደሪያን ጋር ስለ ምርቱ እያወራ ነው ያለው። ስለ ክሬሙ ምርት እያወራ ይኸውላችሁ ጓደኞቼ፣ እኔ ሁሉንም ሂሳብ ሰራሁት፣ ገንዘቡን በሙሉ አሰብኩት፣ ገንዘቡ አይበቃንም፣ ምክንያቱም ለማስታወቂያ ስራ የምናወጣው ገንዘብ በጣም ብዙ ነው ይባባላሉ። ስለዚህ ማስታወቂያውን በራሳቸው ለመስራት ሲማከሩ ነበረ። ከዛ ድንገት የሆነ የቤት ውሻ አለቻቸው። ድንገት የደሪያን ቦርሳ ወሰደችባት። ደሪያን ታሯሩጣት ጀመረ። ከዛ ደሪያን በጣም የምትጠላው ጠበብ ያለ መንገድ አለ፣ ጭቃ በጭቃ ነው። እሱም አልጠላባት ሄደች። ደሪያን ወደ ጭቃው ገባች፣ ተማራ። ቦርሷን ወስዳ እየተመለሰች ነበረ። ፊቷ ላይ ጭቃ አለ። እንዲህ በጭቃ ተለውሳ እየመጣች ቡሉት ሲያያት ከት ብሎ ሳቀ። የሚያስቅ ነገር አለ ስትል ነበር እየቀረበች። ኧረ እኔ መች ሳኩኝ እንዲህ በውበትሽ ተገረሜ እኮ ነው ልክ እንደ ክሊዮፓትራ አምሮብሽ ሲላን ነበረ። ከዛ ሁሉም ሳቁ። ከዛ ኪሊዮፓትራን ያለው ኪሊዮፓትራ ሰዎች ሀሳብ መጣልኝ። ኪሊዮፓትራ ብለን ለምን የሆነ ሀሳብ አንወስድም? በዚህ ማስታወቂያ ለምን አንሰራም? ኪሊዮፓትራ በጣም ውብ ሴት ናት። ያው ገላዋን የምትታጠበው ከአባይ ውሃ በሚመጣው ጭቃ ነበረ፣ በአፈሩ ነበረ። ታዲያ ይህን ነገር ለምን መስራት አንችልም? ትላችኋለች። እነ ጂጂ አዎ ትክክለኛ ሀሳብ ትክክለኛ ሀሳብ በማለት ይናገራሉ። ከዛ ሳኔም ወደ ደሪያን ቀርባ ይህን መስራት አለብሽ እንደ ዋና actor ሆነሽ ስትላን ነበር። አአ ኧረ እኔ ካሜራ ፈራለሁ እንደዚህ የሚባል ጨዋታ አቁሙ፣ እኔ እኔን አልሰራም ስትል ነበረ። ደሪያን ሳኔም እያለች ያለችው ነገር ትክክል ነው፣ በጀት የለንም፣ በቃ ማድረግ የምንችለው ነገር ይሄ ነው እና ሀሳቡን ተቀበይ ሲላን ነበረ። ደሪያን ካስቸገረች በኋላ እሺ እያለች ሀሳቡን ስትቀበል ነበረ። ኤምሬ ዛሬ ከሌላ ጋር ስልክ ሳይደዋወል ዋለ። በጣም ናፈቀችው። በዚህ አጋጣሚ ስራውን በመሃል አቋርጦ አበባ ሊሰጣት ስራዋ ቦታ ድረስ መጣ። ቢደውል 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 በፍጹም ስልኩ አይሰራም። በመጨረሻም ድንገት ጠራ። ከዛ ተነሳ። ኤምሬ ኤምሬ ቆይ ቆይ አንዴ ቆይ አንዴ ስብሰባ ላይ ነኝ ያለሁት አሁን ማውራት አልችልም፣ በኋላ ደውልልሃለሁ እሺ በማለት ስልኩን ዘጋችው። ግራ ገባው። አበባውን ድንገት ፊት ለፊት ሊሆነች ላገኛት ሴት ሰጥቷት እየሄደ ነበረ። ከዛ በኋላ ሳኔም ራሷን ብዙ መጠየቅ ጀመረች። ቆይ ይህን አንገት ሐብል ማን ሊወስደው ይችላል? ማን ሊወስደው ይችላል? ራሱ የሆነ የወሰደው ጃን የወሰደው እንዴ ብላ ብዙ ራሷን ጠየቀች። ከዛ ጃን መጣ። ሳኔም ከቅድም ጀምሮ በቃ ወደዛ ወደዚህ ስትይ ነበር፣ የጠፋብሽ ነገር ካለ ንገሪኝ እና ላፋልግሽ እያላን ነበረ። እየጠፋብኝ ነገር አመት ሞልቶታል፣ ምንድነው ታፋልገኛለህ ስትለው ነበረ። ግራ ገብቶ ታያት። ከዛ የተናደደች ይመስላል ትታው ሄደች። ከዛ ያቺን የቤት ውሻ አገኘቻት። እሺ ይሄ አጥንት እጄ ላይ ያለ ምን ያህል አጥንት እንዳለሽ እኮ አውቃለሁ። እኔ ግን በጣም ብዙ ደግሞ አጥንት አለኝ እና አሁን የምጠይቅሽን ነገር ካላደረግሽ እንዳለ ልብሽ ያሉትን አጥንቶች በሙሉ ወስድብሻለሁ ስትላን ነበረ። ውሻዋ በምልክት ከሳኔም ጋር ማውራት እንደቀጠለች ነው። ድንገት ደሪያን መጣች። ሳኔም ከዚች ውሻ ጋር እያወራች ስታያት ወይኔ ሳኔም ሳኔም፣ አይ የሰው ልጅ መጨረሻ፣ በመጨረሻም ከራሷ ጋር ማውራት ጀመረች እያለች በርቀት ስታያት ነበረ። ሳኔም ለዚች ውሻ ሀብሌን ፈልጊልኝ ብላት እየነገረቻት ነው። ከዛ በኋላ ደሪያን ቀጥታ ወደነ ሙዛፈር እየመጣች ነው። ጄጄ ጋደም ብሎ ነበረ። ሙዛፈር ከጄጄ ጋር እያወራ ድንገት ዴኒዝ መታ ከሙዛፈር ጋር ተመሳሳይ መንገድ ልታወራ ስትሞክር፣ ነገር ግን እሱ አሁንም ቢሆን ግልጽ ሆኖ ሊያወራት እየሞከረ አይደለም። ከዛ ደሪያን መጣች። ጄጄ በጣም በጣም አስጊ ነገር ተፈጥሯል ስትል ነበር። ምን ተፈጠረ ይላታል። ጄጄ አይኑን ከፍቶ ሳኔም ሳኔም ለየላት፣ በቃ ከራሷ ጋር እያወራሽ ነበረ፣ ከውሻ ጋር እያወራሽ ነበረ በማለት ተናገረች። ምን ተፈጥሮ ምን ተፈጥሮ ይባባላሉ። ከዛ ይኸውልሽ ደሪያን አሁን የክሊዮፓትራን ገጸ ባህሪ መጫወት አለብሽ ብለው እየነገሯት ድንገት እነ አዚዝ ኤምሬን ለማግኘት ቀጥታ ወደ ድርጅቱ መጡ። ወደዚህ መኪና መሸጫ እንደገቡ እሱም ሰላም አላቸው። አለቃው እየተከታተለው ነበረ። ኤምሬ ሰሞኑን የሚያደርገው ነገር ትክክል መስሎ እየታየው አይደለም። ከዛ በኋላ አባዬ በቃ በቃ አሁን እንደ ገዢ ሆናችሁ ማስመሰል አለባችሁ ብሎ መኪና ውስጥ አስገባቸው። ታዲያ መኪና ወደዳችሁት ሲላቸው ነበረ። ከዛ ድንገት የመኪና ሻጩ ባለቤት መጣ። ከዛ በኋላ ያው እንግዲህ የእኔ ባለቤት በጣም ከዚህ ፈጠን ያለ ነገር ነው የሚፈልገው፣ ምናልባት ሀሳባችንን ከቀየርን እንመጣለን ይሉታል። ሚሪባንና አዚዝ ሳያስፎግሩ ቀስ ብለው እየወጡ ነበረ። ታዲያ እንዴት ነው እያለ አለቃው ጠየቀው ኤምሬ። አዎ ጥሩ ናቸው፣ ጥሩ ደንበኞች በማለት ነገረው። ግን እኮ አልሸጥክም እያሉ ነበረ። አዎ አልሸጥኩም አልሸጥኩም፣ አስበውበት ይመጣሉ ብሎት ፊቱን አዞረ። ኤምሬ ይህ ነገር በጣም ግፊት ውስጥ እየከተተው ነው። ገና ከሆኑ ከአለቃው ጋር እየተጠማመደ ያለ ይመስላል። ደሪያን ዋና actor ሆና የምትጫወትበት ማስታወቂያ ስራ ሊሰራ ነው። እነ ሳኔም በአንድ በኩል ከተማ ሄደው ልብስ ሊያመጡ ናቸው። ከዛ ኤምሬ ቀጥታ ለሌላ ደወለላት። Hello hello ኤምሬ፣ ይኸውልህ አሁን ስልክ ማውራት አልችልም፣ በቃ በቃ በኋላ ደውልልሃለሁ ብለው ስልኩን ዘጋች። ግራ ገባው፣ እየከፋው መጣ። ሳኔም አሁንም ቢሆን የአንገት ሐብሏን እየፈለገች ነው። ድንገት ዩጊት ከተፍ አለ። ዩጊት ጉልበቱ ላይ የሆነ ነገር የጠመጠመ ይመስላል። ወደ እሷ ቀረበ። ሳኔም እያላን ነበረ። እህ ዩጊት አስደነገጥከኝ እኮ በጣም ትለዋለች። ሳኔም በጣም ይቅርታ ስላስደነገጥኩሽ፣ ያው ከዚህ በኋላ እንዳንገናኝ ብለሽኛል፣ እሱን አከብራለሁ፣ ውሳኔሽን እቀበላለሁ። ያው ቡሉትን ላይ ነበር የመጣሁት ይላታል። ከዛ ጉልበቱን አየችው። ጉልበት ምን ሆነ ነው ስትለው ነበረ። ሰሞኑን ትንሽ እግር መንገድ አበዛውበት መሰለኝ ታይቸው ነበረ፣ እረፍት ያስፈልገኛል እያላን ነበረ። ከዛ በኋላ ቡሉት ያለበትን ቦታ ነገረችው። ከዛ ሊያገኘው ሄደ። እነ ሜኮቬ ወደዛ ወደዚህ እያሉ ብዙ ልብሶችን እየገዙ ናቸው። ቡሉትና ዩጊት አብረው ይማከሩ ጀመረ። ከዚህ በላይ እንግዲህ ምንም ማድረግ አልችልም፣ ሳኔም በይበልጥ ራሷን እየራቀች ነው። ይህ ሁሉ ነገር ግን የመጣው ታውቃለህ ጃን ስለመጣ ነው ይለዋል። ታውቃለህ ጃን በጣም የሚገርም ሰው ነው። ሳኔም ያቀረበችለትን ሀሳብ በአንድ ሺ ብሎ ነበር የተቀበለው። እንደገና ደግሞ ለክሬሙ ማምረቻ ገንዘቡን ቶሎ ብሎ ነበር የሰጠው። በጣም ብዙ ገንዘብ ነበር ድጋፍ ያደረገው ይለዋል። አረለ ታዲያ ጃን ገና ከሆኑ እያስደመማችሁ ነው ይላል ዩጊት። አይ እንደዛ ለማለት ፈልጌ እኮ አይደለም ወንድም፣ እኔ ለእሷ ያለህን ስሜት አውቃለሁ። ይህን በደንብ ነው ማውቀውና ጃንም ቢሆን ምን ለእሷ ምን አይነት ፍላጎት እንዳለው እስካሁን ድረስ አላረጋገጥኩም። አዳዲስ ነገር ካለ እንግዲህ እነግርሃለሁ ይለዋል። ቡሉት ይኸውልህ በደንብ ተጠንቀቅ፣ ጃን በጣም አደገኛ ሰው ነው ብሎ አስጠንቅቆት ሁለቱም ይለያያሉ። ሳኒምና ጃን ቤት ውስጥ ተገናኙ። ሁለቱም አብረው የሆነ መጽሐፍ ነገር እያዩ ነበረ። ከዛም ስለ ስራ ያወራሉ። በአንድ በኩል ኤምሬ እንዲሁም ሌላ ተገናኙ። ኤምሬ ሌላ ከስራዋ እስክትወጣ ድረስ ቁጭ ብሎ ሲጠብቃት ነበረ። እንደመጣች የኔ ፍቅር ናና እንሂድ እንሂድ ብላው እጁን ሁሉ ለመያዝ ጊዜ ያጣች ይመስላል። በጣም ተቻኩላና ተጣድፋ ነበረ። ግራ ገባው፣ እየከፋው ነበረ። ከዛ ቆሞ ያታል። ውይ የኔ ውድ ምነው እያለች ወደ እሱ ልታባብል ስትጠጋ፣ ኧረ ዛሬ ዛሬ ሌላ ሰው ሆነሻል እያላት ይራመዳል። እሷም ብትሆን እየለመነችው ስትከተለው ነበረ። ዩጊት ወደ ቤት እየተመለሰ ከነሳኔም ቤት እየራቀ ከጫካው ድንገት አንድ ሰውዬ ቆሞ እያገኘ ነበረ። ዩጊት መኪናውን አቆመለት፣ እንዲገባ ፈቀደለት። ይህ ሰው ቆዳው እንዳለ ቀላልቷል። ምን ሆነ ነው ብሎ ዩጊት ጠየቀው። ይህ ሰው በብዛት የሚሰራው የአትክልት ስራ እንደሆነና የሆነ አትክልት ሲያገኘው allergic ኩ እንደሚነሳበት ይነግረዋል። ታዲያ አንተ ብቻ ነው ወይስ ሌሎች የስራ ባልደረቦች እንደዚህ allergic አለባቸው ብሎ ጠየቀው። አይ እኔ ብቻ ነኝ እያሉ ነበር። ይህ ሰው ዩጊት ደስ አለው። አሁንም ቢሆን የሆነ ነገር እየቀመመ ነበረ። ጃንና ሳኔም ወደ ከተማ እየመጡ ናቸው። ሳኔም መኪና ውስጥ ቁጭ ብላ ምናልባት ይህን ነገር ጃን የወሰደው እንዴ? አዎ ጃን የወሰደው እዩት ሲያስመስል ትላለች ከራሷ ጋር። አዎ አዎ ልክ ነው ልክ ነው ትላለች። ከዛ ሳኔም ምንድን ነው ያልሽኝ ነገር አለ እያለ ነበር። ኧረ ምንም አላልኩም ትለዋለች። ከዛ መልሳ እያወራች ነበረ። አሁንም ቢሆን ጃን እየገባ አይደለም፣ ልነግር የምፈልጊው ነገር ካለ ንገሪኝ፣ ችግር የለም እያለ ነበረ። ከራሴ ጋር እያወራሁኝ ነው ትለዋለች። ከራስሽ ጋር ምናልባት እኔም ከአንቺ ከውስጥ ጋር ባወራ ደስ ይለኝ ነበረ እያላን ነው። ኧረ ምንም ነገር የሚያሳስብ ነገር የለም እያለችው ከደቂቃዎች በኋላ ወደ ልብስ ቤቱ ደረሱ። ብዙ ልብስ እየመረጡ ነበረ። ሜኮቬ እንዲሁም ሁማ ብዙ ልብሶችን ገዝተው መጡ። ኒያትን ሰላም እያሉን ነበረ። ከዛ ሜኮቬ ወደ ሚሌት ገብታ ጸጉሯን ልትስተካከል ነው። በሌላ በኩል ጃንና ሳኔም ልብሶቹን ከመራረጡ በኋላ ቁጭ ብለው ምሳ ሊበሉ ናቸው። ከዛ ሳኔም በደንብ ነበር ቶሎ ቶሎ የምትበላው። ሳኔም ተቀይረሻል ከድሮ እያለ ነበር። አዎ ተቀይሬያለሁ፣ አሁን በይበልጥ ሰራለሁ፣ በይበልጥ እበላለሁ፣ አዎ እንደዚህ ሆኗል የኔ ነገር እያለችው አሁንም ቶሎ ቶሎ እያለች እስኪ ገርሞ ድረስ እያጣደፈች ስትበላው ነበረ። ከዛ ኒያት ቤት ውስጥ ነበር። ድንገት በር ተንኳኳ። በር ሲንኳኳ በሩን ሲከፍተው የመጡት ሜኮቬ እንዲሁም ሆማ ነበሩ። ሜኮቬ ተቀባብታ ጸጉሯን ተሰርታ ልብሷ ሁሉ ሌላ ነበረ። ሲያትናት እንዴ ሜኮቬ ምን ውስጥ ገብተሽ ነው እያላን ነበረ። እንዴ ነው አላማረብኝም ስትለው ነበረ። አምሮብሻል ግን ምንድን ነው የተቀባባሹ እያላት ነበረ። ሁማ መጣች። ከዛ እንዴ ኒያት እንዴ ነው አላማረባትም? አሁን ቆንጆ አልሆነችም? ታዲያ እንዴ ነው ሻይ እንድንጠጣ ጋብዘንም ስትለው ነበረ። ከዛ ወደ ውስጥ እየገቡ ነው። ድንገት አዚዝ መጣ። በድንገት የነ ሜኮቬ ጎረቤቶች እንዳለ እየሆነ ያለው ነገር ስለገረማቸው ቁጭ ብለው እያዩቸው ነበረ። ኒያት እየተቆጣ ሲበትናቸው፣ አዚዝ ደግሞ ወደ ውስጥ እየገባ ነበረ። ሳኔምና ጃን ያመጡትን ልብስ ይዘው ወደ ውስጥ እየገቡ ናቸው። ከዛ ዴኒስ ወደ ሳኔም ስትቀርብ ነበረ። ሳኔም ታዲያ ቅድም ስትፈልግ የነበረው ነገር አገኘሽው ስትላን ነበረ። ኧረ አላገኘሁትም ባክሽ አላገኘሁትም። ይኸውልሽ ዴኒስ ይሄ ነገር ለእኔ አስፈላጊ ነው፣ በቃ የህይወት ጉዳይ ነው፣ የሞትና የህይወት ጉዳይ ነው ስትላን ነበረ። ታዲያ ምንድን የጠፋው ለምን አትነግሪኝም ትላታለች። እና በጣም አስፈላጊ ነገር ነው እያለች አልገባሽም ስትላት ኧረ እኔ እየገባኝ አይደለም ትላታለች። ድሮንስ መች ይገባሽና ብላ ሳኔም ትራመዳለች። ሳኔም መች ነገርሽኝ ታዲያ ነገረኛ ብላ እየሮጠች ትከተላታለች። ታዩ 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 በቃ ታዩ ችግር የለም በማለት ሳኔም ወደ ውስጥ እያመራች ነበረ። አዚዝ እስከ ማታ ድረስ እነ ኒያት ቤት ቆየ። አሁን ራት እየተዘገጃጀ ነው ያለው። ሁማ አብራት ከሜኮቬ ጋር ራት አዘጋጅታ መታ እያቀራረበች ነው። ሌላ መጣች። ከዛ ኤምሬም ተከትሏት እየገባ ነበረ። እንዴ እማዬ ዛሬ ውበት ኬት ነው የመጣው ብላ እየጠየቀቻት ነበረ። ከዛ ተቀመጡ። ኤምሬም እየተቀመጠ ነበረ። ከዛ የቀረበላቸውን ቀስ እያሉ ሊበሉ ናቸው። ከዛ በኋላ በድንገት ስልክ እየተደወለላቸው ነው። ሳኔም ናት የደወለችው በ video call። ከዛ ሜኮቬ አብራት እያወራች ነው። እማዬ ዛሬ እኮ ሳትደውይ ስትቀሪ ያው በየሰዓቱ ስለሆነ ሌላ ቀን የምትደውይው ዛሬ ደግሞ እንዴት አልደወለችም ብዬ እኮ ነው ትላቸዋለች። ሁሉም መሰብሰባቸውን ስታይ ደስ ብሏት ስልኩ እየተቋረጠ ነው። ከዛ ሳኔ ምናልባት እኔም ጃን አለኝ የሚለውን ነገር እሱ የሸሸገባትን ልትወስድበት አሰበች። የእሷን ሻሽ እሱ ኪስ ውስጥ እንዳለ ታውቃለች። ከዛ ቀስ ብላ ወደ ቤቱ ገባች። ወደ ቤት ከገባች በኋላ ቀጥታ ብዙ ነገሮችን እያገላበጠች መፈለግ ጀመረች። ከዛ ወደ መኝታ ክፍል አመራች። እሱ ሻወር እየወሰደ ነበረ። ከዛ ሱሪውን አገኘችው። ቀስ ብላ ኪሱ ውስጥ ስትገባ ሻሹን እያገኘችው ነበረ። ከዛ ወሰደችው። አጃ አሁን እኩል ሆነናል፣ እኩል ሆነናል፣ ምንም አታመጣም ብላ እየወጣች ነበረ። ኤምሬ ዛሬ ደብሮታል። ሌላን ሳያገኝ መዋሉ በጣም አስከፍቶታል። የኔ ውድ ምን ሆና ነው ብላ ከኋላው እየመጣች ነበረ። ሌላ ዛሬ በጣም ተናድጃለሁ። አንደኛ ስራው በጣም ግፊት እያደረገብኝ ነው፣ ሁለተኛ አንቺን ሳላገኝ ነበር ያልኩት፣ በጣም ናፍቀሽኝ ነበር ይላታል። እኮ በቃ ስራው እኮ ነው ትሏለች። እኔ ስራው አይደለም የሚገርመኝ፣ ምንም ለእኛ የሚሆን ጊዜ እኮ የለም፣ ለራሳችን ጊዜ መሰጣጠት አልቻልንም እኮ እያላን ነበረ። እሺ ቆይ አንዴ በቃ ቆይ እሺ እያለች ተባብለው ጀመረ። ከዛ ጃን ሻወር ወስዶ መጣ። ከዛ በኋላ ሱሪውን ምናምን ለብሶ ከመጣ በኋላ ኪስ ውስጥ ገብቶ ሲፈልግ ሻሹ የለም። ግራ ገባው። ልክ እንደ ሳኔም ግራ እየተጋባ መፈለግ ጀመረ። ሳኔም መጽሐፍ እያነበበች ነበር። ቀና ብላ አየችው። ጃን ምንድን ነው የጠፋብህ ነገር አለ እንዴ ትለዋለች። አይ የለም ዝም ብዬ አየር ልቀበል እኮ መጥቼ እኮ ነው እያላን ነው። ዩጊት በሌላ በኩል ጀማል ከሚባለው ከነሳኔም ከሳሽ ጋር ድጋሚ እያወራ ነው ያለው። ሌሎች ማስረጃዎችን እሰበስብና በደንብ አጠናክረን ክስ እንመሰረታለን ብሎ ይነግረዋል። በአንድ በኩል ኤምሬ ሌላን አኩርፏታል። ሌላ ልጅ እያለች የምትጫወትበትን ጥንጥዬ ጊታር ይዛ መታ ሙዚቃ እየተጫወተች ትዘፍንለን ነበረ። እሱ ግን አሁንም እንዳኮረፈ ነው። እባክህ እባክህ እንደዚህ አትሁን እያለች ወደ ውስጥ ተጠጋች። እሱ ግን አሁንም ቢሆን ግራ እንደገባው ነበር። ይኸውልህ ጊዜው ሲኖር ስናገኝ ጊዜ ሁሉም ነገር ሲሳካልን የምንፈልገውን ነገር ማድረግ እንችላለን። አሁን ግን መስራት እኮ ነው ያለብን እያለችው ነበረ። በሌላ በኩል አዚዝ እዛው ቤት ነው ያደረው ሶፋ ላይ። ሁማ ድንገት ሌሊት መጣች። እሱ ተኝተዋል። ከመጣች በኋላ ጠገብ አይ አዚዝ አይ አዚዝ፣ ቆይ ለምንድን ነው እኔን ማፍቀር ግን እንደዚህ የከበደ? ምንድን ነው ሚስጥሩ? ምናልባት እኔን ለማፍቀር እርሷን መርሳት ሊኖርብህ ይችላል፣ ግን ከባድ ነው የማይሆን ነው ብላ በራሷ አዝና ትታው እየሄደች ነበረ። ሳኔ ሻሿን በእጇ ይዛለች። ጃን ደግሞ ቀለበቱን ይዘዋል። ሁለቱም በየግላቸው የተለያየ ነገር ነው የሚያስቡት። በጠዋት ዛሬ ቀረጻው ይካሄዳል። ሁሉም በየቦታቸው ተሰብስበዋል። እነ ጃን እነ ሳኔምም ሰብሰብ ብለው እየመጡ ናቸው። ሁሉም ልብስ ከቀየሩ በኋላ አሁን ደሪያን የክሊዮፓትራን ገጸ ባህሪ ነው የምትጫወተው። ቀረጻው ሊጀመር ነው። በዚህ አጋጣሚ ሙዛፈር እንዲሁም ጄጄ ደግሞ የንግስቷ ባሪያ ናቸው፣ አራጋቢ ናቸው። የሚያራግቡበትን ይዘው መጡ። በቃ በቃ ሁላችሁም ቀረጻ እንጀምር ይላል በዚህ አጋጣሚ ጃን። ከዛ በኋላ የእሷ ልዑል ሆኖ ደግሞ የሚሰራው ቡሉት ነው። ቡሉት ወደ እሷ ከመጣ በኋላ በቃ ቡሉት ያው ክሬሙን እዚህ ክንዷ ላይ ተቀባዋለች። ከዛ አንተ ልትስማት ትቀርብና ከዛ ክንዷ ላይ ያለውን ክሬም ወደ አፍንጫ ሲጠጋ ደንግጠ ያው romantic በሆነ መንገድ ታያታለህ ማለት ነው። ቀላል ነው፣ እሺ እንጀምር ሲል ነበረ። ነገር ግን አሁንም ቢሆን ጭቅጭቅ ተነሳ። ከዛ በኋላ ሳኔም ቆይ አንድ ጊዜ መጣሁኝም ብላ እየሄደች ነው። ጃንም ቢሆን ይከተላታል። በሌላ በኩል አዚዝ አሁንም ቢሆን ከኒያት ጋር ነው። ጠዋት ላይ አብረው ጨዋታ እየተጫወቱ እያለ ሜሪባን መጣች፣ ይዛው እየሄደች ነበረ። ጃን አሁንም ቢሆን ሳኔም ናት የወሰደችው ብሎ ስላሰበ ሻሹን ሳኔም የምታሳልፍበት ቦታ ሁሉ እየፈለገው ነበረ። ጃን ምንድን ነው ምናልባት የጠፋበት ነገር አለ ስትለው ነበረ። የለም የለም ዝም ብዬ አየር ልቀበል መጥቼ ነው ይላታል። እሷም ብትሆን ለደሪያን ጁስ ነገር ልሰራላት እንደመጣች ትነግረዋለች። በሌላ በኩል ኤምሬና ሌላ ተገናኙ። አጣድፎ ነበር የጠራት። ኤምሬ አጣድፈ ከጠራኝ በጣም አስፈላጊ ነገር ነው ማለት ነው፣ መሄድ አለብኝ እባክህ አልቆይም ስትለው ነበር። አዎ ችግር የለም አላቆይሽም አላቆይሽም ቶሎ እነግርሻለሁ። ያው እንግዲህ ሌላ እንዳይገርምሽ ግን ስራዬን አቋርጫለሁ ይላታል። ለምን አለችው። ምክንያቱም እኔ ከእንደዚህ አይነት ነገር ጋር በቃ መታገል አቅቶኛል። እኔ ከዚህ ቀደም አለቃ መሆን ነው የምችለው፣ አሁን ደግሞ እዚህ ስር ገብቼ መስራት አልችልም እያላን ነበረ። ከዛ እሷንም ስራ ልቀቅ እያላን ነበረ። ለምን ብላ ጠየቀችው። በቃ እየተመቸን አይደለማ፣ እስኪ ቢያንስ ለማሳካት የምንፈልገውን ህልማችንን እንኑር፣ ለዓላማችን እንኑር ይላታል። ደስ አላት። ምን ሀሳብ አለ አለችው። ለምን ሙዚቃ አንሞክርም ይላታል። እሷ በልጅነቷ ሙዚቀኛ መሆን ትፈልግ ነበረ። ኤምሬም ይህንን ነገር እንድታደርጊ እንድታሳኪ አግዝሻለሁ አላት። ኤምሬ እየቀለድክ ነዋ ትሏለች። እየቀለድኩኝ አይደለም እየቀለድኩኝ አይደለም፣ በቃ በራሳችን እንሞክር ይላታል። ከዛ ደስ አላት። እሺ እንሞክር ብላ እጅ ለእጅ ተያይዘው እየሄዱ ነበረ። ደሪያን ቀረጻውን ለማካሄድ በጣም እየከበደ ነው። ጭቅጭቁ በርትቷል። ከዛ ቡሩት ወደ እሷ ቀረበ። ደሪያን ይኸውልሽ ታውቂያለሽ፣ ከዚህ የበለጠ ማስታወቂያ ለመስራት ሁላችንም እንፈልጋለን፣ ግን በጀት የለንም። ነገሮችን ማካበድ ማጋነን አያስፈልግም። በቃ እኔ ወደ አንቺ ቀርቤ ጃን ያለውን ነገር አደርጋለሁ፣ ቀረጻው ይጠናቀቃል በዚህ መንገድ ይላታል። ከዛ ተረጋጋች፣ እሺ አለችው። ሜኩቬ አሁንም ቢሆን ይህን አለባበሷን እንደቀጠለችበት ነው። ጎረቤቶቿ በሙሉ እየገረማቸው ነው። ከዛ ኒያትን በል መልካም ቀን ብላው ትታው ሄደች። ነገረ ስሯ በሙሉ እየተቀየረበት ነበረ። ጃን ቀረጻውን እያካሄደ ነው ያለው። ሌላ ሀሳብም በመሃል በመሃል እየመጣ ቀረጻው ቀጥለዋል። ከዛ ማታ ላይ ሳኔም ስለ ሻሹ ብዙ ታስባለች። ጃን ቀለበቱን እንደወሰደው አውቃለች። እሱም ቢሆን ሻሹን እሷ እንደወሰደችበት አውቀዋል። ከዛ ሁለቱም በዚህ መንገድ እንደዚህ ከተዋወቁ በኋላ እርስ በርስ ቀስ ብላ እሱ የሚቀመጥበት ቦታ ላይ ሻሹን ታስቀምጥለታለች። እሱም ቢሆን ቀለበቱን መጥቶ ቤት ጠረጴዛ ላይ እያስቀምጥላት ነበረ። ቤት መጣች። ስትመጣ ቀለበቱን እያገኘችው ነበረ። እሱም ቢሆን ሻሹን እያገኘው ነበረ። ደስ አለው። ከዛ ምን ያህል ሁለቱ በጣም በሚስጥር ሲፋቀሩ ሲፈላለጉ እንደነበረ እየተረዱ ነበረ። ከዛ ወደ ባህሩ ዳርቻ እየመጣ ነው። እሷም ብትሆን መታ ነበረ። ቆማ እየጠበቀችው እንደሚመጣ እርግጠኛ ነበረች። ከዛ ወደ እሷ እየጠጋ ነበረ። ጃንና ሳኒም ሳይፈራሩ ለአንድ ዓመት ያህል የተቋረጠው ፍቅራቸውን ዛሬ ከዚሁ እያስጀመሩ ናቸው። በዚህ አጋጣሚ ሀብሉን ቀጥታ አንገቷ ላይ ሲያየው ለአንድ ዓመት ያህል እንዳላወለቀችው ስትነግረው በጣም እየገረመው በጣም የባሰ ፍቅሩ እየጨመረበት ከንፈሯን ቀስ ብሎ እየሳመ ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የሚሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። ተመልካቾች ድራማው ሊጠናቀቅ ጥቂት ክፍሎች ብቻ ናቸው የቀሩት። የቀሩትን ጥቂት ክፍሎች እንድትከታተሉ በትህትና ጠይቃለሁ። ከመጀመሪያው እስከ ፍጻሜው ድረስም አብራችሁን ስለቆያችሁ በጣም በጣም አመሰግናለሁ። ሁሌም በላይካችሁና በኮሜንታችሁ የምታበረታቱኝን ክቡራን የዘውትር ተመልካቾቼ እናንተንም ጨምሮ ለማመስገን እወዳለሁ። በያላችሁበት ቦታ ሁሉ መልካም ቆይታ እመኛለሁ።